ይባረክ። Praise God። ሌላው ዛሬ ደግሞ በዚህ ልዩ ሴሚናር ላይ የእግዚአብሔር ቃል እውነታ በእኛ ውስጥ የሚል ሴሚናር ነው እየተማርን ያለ ነው። ቁጥር መቁረጥ ረስቻለሁ። ስንት ቁጥር ነው አላውቅም። ዝም ብዬ በቀጥታ ይሻለኛል ማለት ነው። ስንት? 10። እግዚአብሔር ይመስገን። 10ኛው ክፍለ ጊዜ ነው የምንማረው። የእግዚአብሔር ቃል እውነታዎች በእኛ ውስጥ የሚለውን ነገር የተማርን ያለ ነው። በጣም የእግዚአብሔር ቃል reality በእኛ ውስጥ ሲመጣ ምንድን ነው የሚሰራው፣ ምን factor አለው የሚለውን ነገር እየተመለከትን ነው። በፈውስ አቅጣጫ፣ ከእንደገና ደግሞ አይምሮን በማደስ አቅጣጫ፣ ከእንደገና በመገንባት በተለያየ ነገሮች ላይ ብዙ ትምህርቶች የተማርን ነው። ብዙ አርዕስቶች እንዳሰናል። ባለፈው ሳምንት ደግሞ ምን ብለን ነበር? ስለ ፈውስ ተምረን ነበር። ከዛ ፈውሳችን ምንጭ ነው ብለን ከተማርን በኋላ ፈውሳችንን ደግሞ እንዳንቀበል ፈውስ በእግዚአብሔር ቃል provide ከተደረግን በኋላ አንዳንዴ ደግሞ በህይወታችን ላይ በሽታዎች ሾልከው ይገባሉ፣ መሰናክሎች ሾልከው ይገባሉ። እነዚህ መሰናክሎች በምን case ነው ወደ ህይወታችን ሾልከው ገብተው ወደ ህመም፣ ወደ destruction፣ ወደ ተለያየ ነገር አማኞችን የሚመራቸው በምን ምክንያት ነው ብለን በጣም ሊለወጡ የማይችሉ fixed የሆኑ በጣም የጸኑ መሰረቶችን ሶስት ነገር አይተን ተምረናል። አንደኛ ሰዎች እግዚአብሔር provide ካደረጋቸው ከፈወሳቸው በኋላ ይህንን የሰጣቸውን ነገር እንዳይጠቀሙ የሚያደርጋቸው የመጀመሪያው ነገር ስለ አባታቸው ያለ የተሳሳተ ምንድነው አመለካከት ካላቸው ነገር ይለያቸዋል። በምንድነው የነሳ ነው? የጠፋው ልጅና ቤቱ የተቀመጠው ልጅ ሁለቱን አይተናል። ሁለቱንም ጌታው አካፈላቸው። ከዛ በኋላ ሄዱ። ያኛው ልጅ ቤቱ ቁጭ ብሎ የተካፈለውን አልበላበትም። ከእንደገና ደግሞ ራሱን እንደ ባሪያ ያህል አይሰጠኝም ብሎ ያስባል። በአባቱ ግን እንደዛ አላሰበው። ስለዚህ ያንን ነገር እንዳይጠቀም ያለው መብቱ እንዳይጠቀም ያደርገው ምንድነው? ስለ አባቱ ያለው ምንድነው? የተሳሳተ አመለካከት ነው ማለት ነው። እኔ እንደ ባሪያ ሳገለግል ሰው አባቱ እንደ ባሪያ አላየውም። ምክንያቱም አላበላኝም ሲለው ያንተ ሁሉ ምንድነው? የኔ ሁሉ ምንድነው? ያንተ እኮ ነው። ስለዚህ ይሄ አመለካከት ከ blessing hold አድርጓል። እስካሁን ድረስ እንዳትበላ ያደረገ ይሄ wrong አመለካከት ነው። ያለህን ነገር enjoy እንዳታደርግበት ያለው። ስለዚህ የኔ ሁሉ ያንተ ነው፣ መብላት ትችላለህ ያደረጉልህ ነገሮች ብሎ አስተማረው፣ ነገረው። ስለዚህ ሁል ጊዜ ብዙ ሰዎችም አሁን እግዚአብሔር ፈዋሽ ሆኖ ሳላቸው ምናልባት እግዚአብሔር ይህንን ነገር በዚህ ምክንያት አምጥቶብኛል፣ በዚህ ምክንያት እግዚአብሔር ቆይ ጊዜው ልማርበት በሚል wrong አስተሳሰብ ፈውሳችንን hold እናደርገዋለን፣ እንዳይሰራ እናደርገዋለን ማለት ነው። ስለዚህ ያ ነገር ሊሆንበት የሚችልበት ሰዎች ትክክለኛውን አመለካከት ስለ እግዚአብሔር ሲያጡ፣ የእግዚአብሔርን ትክክለኛ መልካምነት ካላዩ mind ኣቸው divide ያደርጋል። ስለዚህ በ blessing ኣቸው ሊቆሙ አይችሉም። ሌላው ደግሞ ምንድነው ተማረን ደግሞ imagination። እግዚአብሔር imagine ወይም ደግሞ imagine የሚያደርግ አምላክ ነው፣ የሚያይ አምላክ ነው። እኛም በሱ መልክና አምሳል ስለተፈጠርን በአእምሯችን ወይም በ mind ኣችን imagine የምናደርገው ማንኛውም ነገር ምን ያደርጋል? ይመጣል ማለት ነው። ለምን ዘፍጥረት ምዕራፍ 5 ላይ ወይ 6 ላይ ይሄ ህዝብ በ imagination ኑ በድሎኛል ብሏል። ያ ማለት በድሎኛል ማለት ክፉ ነገር እየተቃጠለ እግዚአብሔር አሰቃይቶኛል ማለት አይደለም። እግዚአብሔር ፍቅር ሆኖ ሳለ በተሳሳተ አስተሳሰባቸው wrongly እየሄዱ ሲደባደቡ፣ ሲገዳደሉ፣ እሳት ውስጥ መከራ ሲመጣባቸው ያንን በማየት ምክንያት አባት ምን ያደርጋል ማለት ነው? Suffer ያደርጋል። አሁን ለምሳሌ እኔ እንኳን ቅድም ቤት ቁጭ ብለው በጣም ልጆች wrong ጨዋታ ይጫወታሉ ማለት ነው። በጣም የማይቻል ነገር የሚያጠፋ ለሱ የሚያመጣቸውን ጉዳት አያስቡ ማለት ነው። ስለዚህ እኔ ታው እያልኩ ጨቃጨቃለሁ ማለት ነው። ለምንድን ነው የሚሄዱት? Wrong አስተሳሰባቸው destruction ያመጣባቸዋል። ያን ነገር ደግሞ ሲጎዱ እኔም አብሬ እጎዳለሁ ማለት ነው። ከፍቅር አንጻር እኔ በእነሱ በልጆቼ ምክንያት ምን አደርጋለሁ? እጎዳለሁ። ስለዚህ ይህንን imagination እንዲያስተካክሉ ነገራቸው ይሄ ጨዋታ ለእናንተ አይጠቅምም ያልኩ ያምን ያላቸው wrong አስተሳሰብ apply እንዲያደርጉ ወደ wrong ነገር ይመራቸዋል። ስለዚህ እግዚአብሔር አባት እንደሱ ያሰብነው ነገር እንደሚሆንብን ይታወቃል። ምክንያቱም ያሰብከው ጥሩም የሆነ መልካም በአንተ ላይ ምን ያደርጋል? ይሰራል። ስለዚህ እግዚአብሔር ስለሚያስተካክል ካሰብከው ነገር ማንም ሊያቋርጥ ስለማይችል እግዚአብሔር ብቸኛ እድሉ ለአንተ የምታስበውን ነገር ነው የሚያስተምርህ። የሚያስተምርህ ምንድነው? የምታስበውን ነገር። ለዚህም ደግሞ ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ እንግዲህ ወንድሞቼ ሆይ በቀረውስ ንጹህ የሆነውን ነገር፣ በጎ የሆነውን ነገር፣ ትክክለኛውን ነገር አስቡ። ይህንን process ካደረጋችሁ imagine የምታደርጉት ነገር right ከሆነ result ኣችሁ ምን ይሆናል ማለት ነው። ስለዚህ ስትታመሙ አትዩ፣ ስትሞቱ አትዩ፣ ስትከስሩ አትዩ። ምክንያቱም በዚያ mind ኣችሁ እናንተን የሚጠቅማችሁ እንጂ የማይጠቅማችሁን አትዩ፣ አትመልከቱ። እና አንዳንድ ጊዜ እኔ እፈራለሁ ነገሮች ድብልቅልቅ አትመልከት። ምክንያቱም ይሄን ካየኸው ነገር ማንም ይመልስ የለም ማለት ነው። ሲማ የሚመልስ የለም። እግዚአብሔር ቢረዳ የምታስበውን ያስቀይራል እንጂ ያሰብከውን ነገር ከመሆን ወደኋላ አትችልም። ለምን በዘፍጥረት ምዕራፍ ስንት ነው? 11 ቁጥር 8 ላይ የእንትን ባቢሎን የገነቡት ሰዎች እንግዲህ በአእምሯቸው ወይም አሰቧትና ያሰቡትን የሚመልሳቸው ማንም የለም። ይሄን ያለው አገልጋይ አይደለም። ማን ነው ራሱ? እግዚአብሔር ራሱ ነው። ያሰቡትን ነገር የሚመልሳቸው ማንም የለም ማለት ነው። እና ዛሬም ቁጭ ብላችሁ ስትጠፉ ስትሰቀሉ ሰው imagine ያላደረገውን ነገር አያደርገውም። ስለዚህ ለመሰቀል ብዙ ዓመት ራስን በገመድ ላይ ተንጠልጥለህ ማየት አለብህ። ታያለህ፣ በኢየሱስ ስም ትላለህ፣ ነገ ታየዋለህ፣ imagine ታደርገዋለህ። ከዛ imagine የምታደርገው ኃይል ይጨምርልሃል። ከዛ አንድ ቀን boldness ታገኛለህ። ከዛ ሄደህ ታደርገዋለህ ማለት ነው። ጭካኔ ይገባባል ማለት ነው። እና ይሄ mind ህን process አድርገህ ነው ወደ ፍጻሜ የምታመጣው። ስለዚህ ሰዎች በአስተሳሰባቸው ሳይለወጡ ወደ adultery ወደ ዝሙት ሰዎች የሚገቡት imagine ስለሚያደርጉ ነው። Imagine የማያደርጉትን ነገር ማንም ሰው ሊያደርገው አይችልም። ስለዚህ የምታዩትን ነገር የምታስቡትን ነገር መጠንቀቅ ያለባችሁ life ኣችሁን በመልካም ነገር ለመምራት እንድትችሉ ማለት ነው። ስለዚህ ስለምታስቧቸውን ሀሳብ ልክ የምንበላውን ምግብ እንደምንመርጠው ሰው የሚያስበውን ሀሳብ ምን ማድረግ አለበት? ሰው የሚበላውን ምግብ በሉ እስኪ እንደሚመርጥ የሚያስበውንም ነገር መምረጥ ይችላል። ስለዚህ የምታስቡትን ነገር በደንብ መምረጥ ትችላላችሁ ማለት ነው። በደንብ መምረጥ ትችላላችሁ እና የማይጠቅማችሁን ነገር አታዩና አንድ ጊዜ የማይሆን ኮምፒውተር ከፍታችሁ የማይሆን picture ኦች፣ የማይሆን ነገሮች ካያችሁ የምታዩት ነገር እናንተን ኃይል እንደሚሰጣችሁ ማወቅ አለባችሁ ማለት ነው። እና ያው ሰው ሳይፈቅድ በህይወቱ ላይ የሚሰራበት ምንም ነገር የለም። ሁሉ ነገር ፈቅዳችሁ ነው ማለት ነው። ጌታ ይመስገን። የኮምፒውተር mouse ኡም ምኑም በእጅ ነው። እኔ እንጃ አትበል ማለት ነው። እጅን የሚከፍተው click የሚያደርገው እሱ ነው። የምታየው አንተ ነህ ማለት ነው። ስለዚህ ደግመህ አዎ መልካም ነገር ላይ ብቻ ላይ የሚገፋ የለም። ግን ብዙ ሰዎች የሚያስቡት ግን ክፉ ነገር እንዴት እንደማላውቀውም ዝም ብሎ በልበል ይለኛል አትበሉ። እስኪ መልካም ነገር በልበል የሚለኝ ይበዛልኛል ማለት ነው። አሜን፣ ጌታ ይመስገን። ስለዚህ ወደ መልካም ነገር ራሳችን ብናሰልጥን በጣም በጎ ነው ማለት ነውና ሁሌ የምናየው ነገር ሰው ቀደም ምሳሌ ስነግራችሁ ምንድን ነው ልጆች በ sexual life የማይፈተኑት አቅሙ ሳይኖራቸው አይደለም። ሁሉ ነገር እንደኛ capacity ያላቸው ሁሉም ሰውነታቸው ለዛ ነገር የተዘጋጀ ነው። ግን እዛ ዓለም ውስጥ mind ኣቸው process ስለማድረግ የሚያዩት ነገር አይፈትናቸውም። በእናንተ ፊት ራቁታቸውም ሲሄዱ shame አይሰማቸውም። ያ ነው ጸጋ ማለት ማለት ነው። በጸጋ መሸፈን ማለት አንድ ነገር በክፉ ነገር አለማወቅ ማለት ነው። እግዚአብሔር በሚያውቀው መንገድ ማወቅ ማለት ነው። Grace ማለት ነገሮችን እግዚአብሔር በሚያውቀው መንገድ ማወቅ ማለት ያው fear ማለት ነው የለበት ማለት ነው። ስለዚህ ነው እንግዲህ እውቀት ሲቀየር ከ grace ውጭ የምትሆኑት ማለት ነው። ከዛ ሶስተኛው ደግሞ ሰዎችን ወደ ፈውስ እንዳይገባቸው የሚያደርጋቸው ስለ ፍቅር ተምረናል። ሰዎች ፍቅርን ካጡ ትክክለኛ የሆነውን ነገር lose ሊያደርጉ ይችላሉና በደንብ ስለ ፍቅር ማወቅ አለባችሁ። ምክንያቱም በፍቅር የሚኖር በብርሃን ይኖራል አደለ? በፍቅር የሚኖር በምን ይኖራል? በብርሃን ይኖራል። በፍቅር የማይኖር በጨለማ ይኖራል። በጨለማ ውስጥ ደግሞ ያለ ሰው የት እንደሚሄድ አያውቅም። በመሰናክል ውስጥ ነው እና ብዙ ሰዎች distraction ውስጥ የሚገቡት ለዚህ ነው። ስለ ፍቅር ለማወቅ ካስፈለጋችሁ Back to the Origin የሚል ትምህርት አለ። አምስት ስለ ፍቅር powerful teaching ያስተማርኳችኋላችሁ። ደግማችሁ ብትሰሙት ምን ያህል life ኣችሁ እንደሚቀየር አውቃለሁ። ምክንያቱም ፍቅር እግዚአብሔር ስለሆነ ከፍቅር ውጭ ከእግዚአብሔር ውጭ ነን። ሰው በፍቅር ካለ በእግዚአብሔር አለ፣ በፍቅር ከሌለ በእግዚአብሔር አይደለም ያለው። ልታመልክ፣ ልትሰብክ፣ apostle ትባል ትችላለህ፣ ግን love ከሌለ እግዚአብሔርን አታውቀውም። ስለዚህ እኛ love ን ነው ማወቅ አለብን። Love ን ማወቅ ደግሞ ምንድን ነው ማለት ነው? ውይ ብሎ አንገት እስኪሰበር መሳም አይደለም ፍቅር፣ ወይ ደግሞ ቁልምጥምጥምጥ አድርጎ መስጠት አይደለም ማለት ነው። የምታደርገውን ነገር ሁሉ በምን ማድረግ ነው? በፍቅር ማድረግ ማለት ነው። በ excellence በጣም በልቀት ማድረግ ማለት ነው። ስትጠራም ስታደርግም ተጠንቅቀህ best ኡን ነገር ማለት ነው። ፍቅር best ነው። ስለዚህ የሰዎችን best ይፈልጋል አይደለ? ፍቅር ማን እንደሆነ ከፈለጋችሁ አንደኛ ቆሮንቶስ ምዕራፍ 14 13 ቁጥር 4ን አንብቡት። አይቀናም፣ አይመቀኝም፣ ይታገሳል፣ ቸር ነው፣ ተስፋ አይቆርጥም፣ ያምናል፣ ሁሉን ደስ ይለኛል፣ በአመፅ ደስ አይሰኝም። ምንም በቃ ያ character ማለት የፍቅር character ነው። ስለዚህ ያን character እንዲኖርበት ያስፈልጋል ማለት ነው። ስለዚህ ሰዎች ስለ ፍቅር ማወቅ አለባቸው ያለመሰናክል ወይም ደግሞ ሳይታመሙ ሳይደህዩም ሳይቸገሩም ለመኖር እነዚህ ሶስት ነገሮች በጣም ወሳኝ ነገር ናቸው። Praise God አሜን። ዛሬ ደግሞ የእግዚአብሔር ቃል እውነታ የፍጻሜያችንን ይሰጠናል የሚለው ነው። የእግዚአብሔር ቃል factor አንዱ የሰዎችን ፍጻሜ ይሰጣል። እውነተኛ ፍጻሜያችን ውስጥ የምንገባው በእግዚአብሔር ቃል ነው። ዛሬ ይህንን ነው የምንማረው። Praise God። በእግዚአብሔር ቃል ውስጥ ሰዎች ሲገቡና ሲመጡ ቃሉ በሙላት ይኑርባችሁ ስለሚል ይህንን ሙላት የምናመጣው እውነተኛ የሆነውን ፍጻሜዎቻችንን የምናገኘው በእግዚአብሔር ቃል ብርሃን ውስጥ ነው። እኔ ወዴት እንደምሄድ ምን እንደማደርግ አላቅም፣ ጉዞዬ ምን እንደሚመስል አላቅም፣ ብዙ ነገሮችን confused ናቸው ብትሉ የእናንተን ፍጻሜ ገንዘብ፣ ስልጣን፣ ቦታ ሊሰጣችሁ አይችልም።
የእያንዳንዳችን ፍጻሜ የታየው የሚያዘው በአባታችን በእግዚአብሔር ነው። ስለዚህ እውነተኛ የእውነተኛ የ glorious የአሸናፊነት ፍጻሜ ውስጥ የሚገቡት ሰዎች የተፈጠሩበትን እውነተኛ አባታቸውን ሲያውቁ ነው። ስለዚህ ሰዎች ፖለቲከኛ ስለሆኑ፣ ገንዘብ ስላላቸው፣ ስልጣን ስላላቸው፣ ወይም ድሃ ስለሆኑ፣ ወይም ሌላ ሀገር ስለሆኑ ሳይሆን ፍጻሜ የሚያገኙት የሰው ልጆች ሁሉ ፍጻሜ ያለው በእውነተኛው በሆነው በእግዚአብሔር ቃል ነው። ምክንያቱም በዚህ ምድር ላይ እግዚአብሔር በጋራም ሆነ በግላችን በዓላማና እግዚአብሔር በስራ ለትልቅ ነገር ይዞን አልሞ purpose ን ሰጥቶ ወልዶናል። በእርግጠኛ individual plan እንዳለው የእግዚአብሔር ቃል አሳያችኋለሁ። እዚህ በየግላችን ውስጥ እግዚአብሔር ያስቀመጠውን እውነተኛ ፕላን ምን እንደሆነ ማግኘት የምንችለው የእግዚአብሔር ቃል በሙላት ሲኖርብን destiny ያችንን እዚህ ቁጭ ብለን ቀድመን እንፈተዋለን። ከእግዚአብሔር character አንዱ ምንድን ነው? የመጀመሪያውን ነገር የመጨረሻውን ነገር ከምንድን ነው? ከመጀመሪያው ምን ማድረግ ማወቅ ማለት ነው። ልክም እንደ እግዚአብሔር ቃል ስትገቡ የመጀመሪያው የመጨረሻውን ነገር ከመጀመሪያ ታውቃላችሁ። ስለዚህ ጉዟችሁ define ይደረጋል። አሁን ልክ እንደዚህ ቁጭ ብለን አሁን ወደ ቤት ስንሄድ ማን ነው ቤቴን ያሳየን ብለን confuse እንደማንሆን ተነስተን እንደምንደርስ ልክ እንደዚሁ አሁን ገና ሳንሄድ ቤታችን እንደምናውቀው ልክም ሰው በእግዚአብሔር ቃል ሲሞላ ፍጻሜውን ገና ምን ያደርጋል? ያውቋል። ኢየሱስ ክርስቶስ የት እንደሚሄድ እኔ አውቃለሁ፣ እናንተ የት እንደምትሄዱ አታውቅም ሲላቸው እነሱን discourage ለማድረግ አይደለም፣ እሱ በአባቱ እውቀቱ ስላለ ነው። አሁንም ነገም ልክ እንደሱ እነሱም አባታቸውን ካወቁት ከየት እንደመጡ የት እንደሚደርሱ ምን ያደርጋሉ? Full የሆነውን መልካም የክብር ፍጻሜ ውስጥ ይገባሉ። ግን በዛ time ላይ እኔ ከየት እንደመጣው የት እንደምደርስ አውቃለሁ የሚለው በትክክለኛ ብርሃን ውስጥ ስላለ ነው። ምን purpose እንዳለው ምን ስራ እንዳለው እግዚአብሔርን ያውቃል። ስለዚህ ሲሄድ ሲወጣ በእውነተኛ ፍጻሜ ውስጥ ነው። ዛሬ ምን እናንተ ዝም ብለን ቁጭ ብለን ከእናትና ከአባት መወለዳችን ብቻ የምናስብ ከሆነ እውነተኛ የእግዚአብሔር ማንነት አልገባንም። የእናንተ ፍጻሜ አባትና እናት ወይ ኢትዮጵያ ብቻ አይደለችም። እኔ እናንተ ሁላችን ሰማያዊ ፍጻሜ አለን፣ ሰማያዊ purpose አለን፣ ሰማያዊ ጎል አለን። እግዚአብሔር በዓላማ ፈጥሮናል። ስለዚህ እናውቀዋለን። ለምን በስጋ ብንመጣም የተወለድነው ከምንድን ነው ማለት ነው? ከእግዚአብሔር ነው። እነዚህ ሁሉ ለተቀበሉት የእግዚአብሔር ልጆች እንደሆኑ ስልጣን ሰጣቸው። እነዚህም ከእግዚአብሔር ተወለዱ እንጂ ከስጋና ከደም ምንድን ነው አልተወለዱም። ስለዚህ ከእግዚአብሔር ከስጋና ከደም ካልተወለድን በደንብ ጅማሬ ያለን ቀጥሎ ምን አለን ማለት ነው? ፍጻሜ። ፍጻሜ ያለው ሰው ያውቃል። ስለዚህ እንደማትዘገዩ እንደማትቸገሩ ታውቃላችሁ። ምክንያቱም በትክክለኛ የምትሄዱባት መንገዶች ሁሉ የታወቀች። እንዲያውም መዝሙር ላይ መሰላችሁ ቀኖቼ ገና አንዷን ቀን ሳልኖር ዘመኖቼ በእግዚአብሔር ፊት ምን አድርገዋል? ተሰርተዋል ነው የሚሉት። አንዷን ቀን ሳልኖር ገና ዘመኔ ምን አድርጓል? ተሰርቷል። ቀኖቼ ተሰርተዋል። ምንም ሳትመጡ ገና አንድ ቀን ገና አካል ሳትለብሱ እግዚአብሔር የምትኖሩበትን ዘመን ምን አድርጓል ማለት ነው። ስለዚህ ነው ድርቻና ዘመንን ወሰንልህ። በየትኛው ክፍለ ዘመን እንደምትመጣ ቀድሞ ምን ታደርገዋል ማለት ነው? ዲዛይን። ስለዚህ በዚህኛው ክፍለ ዘመን በዚህ ምድር ላይ እንድንመጣ እግዚአብሔር ቀድሞ ዲዛይን አድርጎናል። ጌታ ይመስገን። ስለዚህ purpose አለ። ግን ይሄን purpose በምንድን ነው የምታደርገው? የእግዚአብሔር ቃል ሙላት ሲመጣ የሰዎችን እውነተኛ ፍጻሜ ያውቃሉ። ፍጻሜያቸውን ያወቁ ሰዎች ደግሞ በደንብ ፊታቸው settle እያደረገ ነው። ደስ ይላቸዋል። Confused አይደሉም። ምን ሊያደርጉ እንደሚችሉ ስለሚያውቁ ችግር የለባቸው። ማንንም አይለምኑ። ጥጋባቸው፣ አሸናፊነታቸው ከዓላማቸው የተነሳ ነው። ለዚህ ነው ራእይ የሌለው ሰው ምንድን ነው ይላል? መረን ነው። ማንም ሰው የሚጋልበው ማንም ሰው የሚመራው ሰው ያለ ራእይ የሚኖር ሰው ነው። በራእይ የሚኖር ሰው ደግሞ ምንድን ነው ማለት ነው? በትክክለኛ ምን ማድረግ እንደሚችል ስለሚያውቅ ለራእዩ የሚሆንን መልክ መያዝ ይችላል። አንድ ሰው ራእይ ሲኖረው ነው ለራእዩ የሚሆኑ shape ኡን፣ ቅርጹን፣ ማንነቱን train የሚያደርገው። ለምን እንደምትሆኑ ካወቃችሁ ለራእያችሁ ግብ ለማምጣት የሚችሉበት ነገር ትሰራላችሁ ማለት ነው። ራእይ የሌለው ሰው ግን መረን ነው። ቢወፍር ቢቀጥን ቢታመም ምንም ነገር አይገባውም። ምክንያቱም ምን ሊሰራ እንደሚችል ስለሚያውቅ። ግን ራእይ ያለው ሰው ግን የዚህ ቀኑ ዛሬ በህይወቱ ላይ add የሚያደርጋት ነገር ለራእዩ ይመቻል ወይስ አይመችም? ልክ አሁን እንደ አንድ ሴት ስታረግዝ ከእንግዲህ ወዲያ የምታደርገው የምትራመደውና የምትሄደው ከእንግዲህ ወዲያ እንደ ራሷ ሳይሆን እንደ ውስጧ እንደተቀበለችው ጽንስ ማሰብ ጀመረች። አረማመዷ ይቀይራል፣ አስተያየቷ ይቀይራል፣ የምትበላው ይቀይራል፣ የምታደርገው ይቀይራል። ለምን አሁን እንደ ግለሰብ ሳይሆን እንደተቀበለችው ልጅ መጠን መኖር ትጀምራለች። ሰዎች ራእይን ሲያገኙ በእግዚአብሔር ቃል ከራእያቸው አንጻር መኖር ይጀምራሉ። መረን አይሆኑም፣ እንደ ልባቸው አይሄዱም፣ አያለቅሱም። ለምን? ራእያቸው ምን እንደሆነ ስለሚያውቁ። ስለዚህ ራእያችን እግዚአብሔር ቃል ሲገባን የማናለቅሰው ግባችን ሲገባን ነው። ግባችን የምናገኘው ደግሞ በምንድን ነው? በስልጠና አይደለም። የእግዚአብሔር ቃል ሙላት በአንተ ውስጥ ሲኖር individually እግዚአብሔር ለምን እንዳመጣ እናውቃለን። ከዛ በኋላ አንዴ ምን እንደሆን ካወቅከው ወታደር ከሆንክ እንደ ወታደር ትሰለጥናለህ ማለት ነው። ኢንጂነር ከሆንክ እንደ ኢንጂነር ትሰለጥናለህ። እንደ ራእይ መጠን ስልጠና ታገኛለህ። አሁንም ለዚህ ነው እንግዲህ ሯጮች በህይወታቸው ትልቅ ውጤት የሚያመጡ የሚችሉት መጀመሪያ ግባቸው ምን እንደሆነ ስለሚያውቁ። አሁን ምሳሌ ለምጣችሁ እንጂ ይሄ አይደለም። ሯጭነትን፣ ኢንጂነርነትን፣ ገንዘብነት አይደለም ሰጣችሁ። ግን በእግዚአብሔር ቃል ውስጥ generally እግዚአብሔር ራእይ ውስጥ መግባትና ከዛ በኋላ individually በየግላችን ያለን ነገር መስራት ሌላ ነው ማለት ነው። ራእያችን መጀመሪያና የኛ የምንሄድበት ፍጻሜያችን የሚመጣው ከእግዚአብሔር ቃል ነው። ስለዚህ የህይወት ለምን እንደምንደሰት፣ ለምን እንደምሸነፍ፣ ለምን ክፉ ነገር አሸንፌ ለምን ጤነኛ እንደምሆን የማውቀው በትክክለኛ የእግዚአብሔር ዓላማ ሙሉ ስለገባኝ ነው እንጂ ዝም ብዬ መኖር መኖር ጤንነት ስላስፈለገ ብቻ አይደለም። ፖል ለምን እንደማይዘገይ፣ ለምን ጤናማ ሆኖ እንደሚኖር፣ ለምን ደግሞ በዚህ ምድር ላይ መኖር እንዳለበት በደንብ ያውቅ ነበር። ምን አለ መሰላችሁ? ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ። ከሁሉ እሱ ምንድን ነው የተሻለ ነው። ግን አሁን purpose ኤን ስለማውቀው መሄድ አልፈልግም። እዚሁ በስጋ እኖራለሁ። ለምን በስጋ ብኖር ለእናንተ ምንድን ነው ማለት ነው? ለምን ከእግዚአብሔር ቃል የተነሳ ለምን በዚህ ምድር ላይ አካል እንደለበሰ፣ ለምን አካል እንደለበሳችሁ ታውቃላችሁ? በዚህ ምድር ላይ ለምንድን ነው? ምንም ችግር የለም። ይሄን ታውቃላችሁ። አሁን ልክ ሰው በዚህ ምድር ላይ በቤቱ በሰፈሩ ተወልዶ የሚኖርበት culture፣ ባህል፣ ብሔረሰብ ምናምን የሆነ የሚኖርበት የሆነ ነገር ለሚቀጥለው ዘመኑ ለተወሰነ ብርሃን እንደሚሆንለት ሰው በእግዚአብሔር ቃል መኖሩ በዚህ ምድር ላይ ትክክለኛ ትርጉሙን ማወቅ አለበት ማለት ነው። እግዚአብሔር በዚህ ምድር ላይ አንተናን ስጋ ለብሶ ያመጣን እንግዲህ የምድር እውነተኛ የነገስታት family ሆነን ገዢዎች እንድንሆን አምጥቶናል። እግዚአብሔር በህይወት አሸናፊ ሆነን ለምድር ጥቅም እንድንኖር፣ ለምድር blessing ምንጭ እንድንሆን እግዚአብሔር እናንተ አምጥቶናል። እግዚአብሔር ለእያንዳንዳችን ለግላችን ነው ለአገልጋይ አይደለም፣ ለእያንዳንዳችን ፕላን አለው። ዛሬ individually እግዚአብሔር ፕላን እንዳለው አንዳንድ ቃል አሳያችሁ። መዝሙር 139 ቁጥር 17 ላይ individually plan አለው። ዛሬ ይህንን ፕላን ታገኛላችሁ። ሁላችንም በዚህ plan power እንሞላለን ማለት ነው። አሜን። ለምን አደጋ እንደማይገላችሁ፣ ለምን እንደማትራቡ፣ ለምን rich እንደምትሆን ታውቃላችሁ ማለት ነው። Praise God። ዓላማ ያለው ሰው ያውቃል። Praise God። ወደፊት ለመጓዝ የፊት ፍጻሜያችሁን በደንብ ማወቅ አለባችሁ። Praise God። መዝሙር 139 ቁጥር 17 ላይ እንደዚህ ይላል። ዳንዬ አንብብልኝ።
አምላክ ሆይ ለእኔ ያለ ሐሳብ እንዴት ክቡር ነው!
ቆይ፣ አምላክ ሆይ ምን አለ?
ለእኔ ያለ ሐሳብ እንዴት ክቡር ነው!
እንዴት ክብር ነው። ለማን ሀሳብ ይላል?
ለእኔ ያለ ሐሳብ እንዴት ክቡር ነው!
ለእኔ ያለ ሀሳብ individual ለዳዊት ያለውን ሀሳብ ምን ያውቅ ነበር ማለት ነው? ዳዊት ያውቅ ነበር። እስኪ እግዚአብሔር ሆይ በለው እስኪ፣ ስለ እኔ ያለ ሀሳብ እንዴት ያለ ክቡር ነው።
እግዚአብሔር ሆይ ስለ እኔ ያለ ሐሳብ እንዴት ያለ ክቡር ነው!
ስለዚህ ያንዳንዳችን ላይ እግዚአብሔር purpose አለው ማለት ነው። ሌላ ደግሞ መዝሙር 40 ቁጥር 5 ላይ ያሳያችሁ። የእግዚአብሔር ቃል ሰዎችን እውነተኛ የሆነ ፍጻሜዎቻቸውን glorious ፍጻሜዎቻቸው ውስጥ ያስገባቸዋል። እውነተኛ የሆነውን የክብር ፍጻሜ ያሳያቸዋል።
እግዚአብሔር አምላክ ሆይ አንተ ያደረግከው ድንቅ ነገር ብዙ ነው። ለእኛ ያቀድከውን ሊዘረዝርልን የሚችል ማንም የለም። ላውራው ልናገረው ብል ስፍር ቁጥር አይኖረውም።
እስኪ ከላይ ቀደም ላንብበው።
እግዚአብሔር አምላክ ሆይ አንተ ያደረግከው ድንቅ ነገር ብዙ ነው።
እሺ
ለእኛ ያቀድከውን ሊዘረዝርልን የሚችል ማንም የለም።
አያችሁት እንግዲህ ለእኛ ምን ያደረከውን ያቀድከውን ሊዘረዝርልን የሚችል ማንም የለም።
ያቀድከው ማንም የለም።
Praise the Lord። ከዛ እግዚአብሔር በራሳችን ፍጻሜ እንደጠራን ኤርሚያስ ምዕራፍ 1 ቁጥር 4 ጀምሮ ላሳያችሁ። ለኛ ያቀድከው
የእግዚአብሔር ቃል ወደ እኔ መጣ እንዲህም አለኝ፣ በማኅፀን ሳልሰራ አወቅሁህ፣ ከመወለድ በፊት ለየሁህ፣ ለሕዝቦችም ነቢይ እንድትሆን ሾምሁህ።
ዘጠና ለየሁ። እሺ ከመወለድ በፊት ምን አደረኩ ይላል? ለየሁ፣ ሾምኩ። ከዛ በኋላ ይሄ ገና ወደዚህ አካል ለብሶ ኤርሚያስ የሚባል ስምን ሳይሰጠው እግዚአብሔር ኤርሚያስን በመልእክት በተልእኮና በ mission ወደዚህ ምድር ላይ አመጣው። ይህንንም ደግሞ የገለጠለት የእግዚአብሔር ቃል ምን ሲል እንዲህ ሲል መጣ። ምናልባት ይህንን ቃል ኤርሚያስ የሰማው በ17 ወይ በ18 ዓመቱ ሊሆን ይችላል። ነገር ግን እግዚአብሔር በ18 ዓመቱ ነው በ17 ዓመቱ አይደለም ስራ ነው የሰጠው ማለት ነው። ገና አንተ ዛሬ የምነግርህ ነገር አካል ከመልበስ በፊት የነበረኝን እቅድ ትፈጽም ዘንድ ዛሬ ምን እያደረኩ ነው? እያስታጠቅኩ ነው፣ እየነገርኩ ነው። እኛም በ40 ወይ በ30 ወይ በ20 ዓመታችን ይህንን ቃል ብንሰማው አሁን በ20 እና በ30 ዓመት እግዚአብሔር ዲዛይን ያደረገው ሳይሆን ገና እያንዳንዳችን ወደዚህ ምድር ሳንመጣ እግዚአብሔር አስበው ምን ያደርግልን ነው ያመጣልን ዓላማ ፈጽሞ የምናገኘው በዚህ ቃል ውስጥ ነው። ስለዚህ ሰዎች በእግዚአብሔር ቃል ሙላት ውስጥ በሚኖሩበት ሰዓት ላይ በሕይወታቸው መልካም የሆነውን የማይናወጡበትን ደስ ተሰኝተው የሚሄዱበትን መልካም ፍጻሜ ውስጥ ገብተው ሕይወታቸውን በትክክለኛ ትርጉም ባለው ሕይወት ላይ ሊመሩ ይችላሉ።
ይህንን አይነት confidence ካገኙ እንደ ምሳሌ መጽሐፍ ላይ ራእይ ያለው ሰው መረን ነው አይባልም። ስለዚህ ራእይ ውስጥ ምን ከሆነ ከመረን ውጭ በደኛ ስርዓት በሆነው አሸናፊ በሆነው ትርጉም ባለው ህይወት ቀኖቻችንን ምን እናደርጋለን? እናሸንፋለን። ሁላችንም እንደ ምስኪኖች ግራ የምንጋባው በህይወታችን የተፈጠርንበትን ዓላማ ከዚህ ከምናያቸው ከምድር ከደመና በታች ሁሉን ካየናቸው ትርጉም አልባ ነው። ለምን መኖራችን ራሱ ደስ አናሰኝበትም። ምክንያቱም ለትልቅ ነገር ተፈጥረን እኛ እችን በምናየው ነገሮች ብሎ የተወሰነን አይደለን ማለት ነው። እግዚአብሔር ቃል ውስጣችን ከምናየውና ከምንሰማው ከምናያቸው ከዚህ ከተፈጥሮ ውጭ የሆነውን ዘላለማዊ የሆነውን destiny እንድናይና እንድንመለከት light ወይም ብርሃን ያመጣልናል ማለት ነው። ሰዎች በዚህ ብርሃን ሲሞሉ ነው በሁሉ ቦታ ላይ ፍሬያማነታቸው የሚገለጠው። ምክንያቱም በዚህ ምድር ላይ በምንኖርባቸው ኃይሎች ከሄድን ከተወሰነ ነገር ከራቅናቸው ኃይሎች ሊክዱን ይችላሉ። ሰዎች ከኛ ጋር ላይኖሩ ይችላሉ። የምናያቸው resource ኦች ሊጠፉ ይችላሉ። በዛን ጊዜ በእነዚህ ብቻ የተቆመ ማንነት እነዚህ ነገሮች ከኛ ሲለዩ እንጠፋለን። ምንም ዋጋ እንደሌለው ራሳችን ልናስብ እንችላለን። የእናንተ ግን ዋጋ ወይም value ስራ የመጣው ከላይ እንጂ ከምድር አይደለም። ስለዚህ እግዚአብሔር ቃል እውነተኛ የልቦናችን አይን በርቶ እግዚአብሔር ፍጻሜ ውስጥ ራሳችንን እንድናስገባ ኃይል የሚሆነን የዚህ የቃሉ ሙላት ወደ እያንዳንዳችን ሲመጣ ነው ማለት ነው። ሰዎች ደግሞ በእውነተኛ በዚህ ቃል ሲሞሉና ሲታጠቁ በራእይ ውስጥ ሲኖሩ ብርቱዎች ይሆናሉ። ለምን? Life ኣቸውን ከምን ተነስተው ወደ ምን እንደሚመሩት ስለሚያውቁ ማለት ነው። እና እስካሁን ድረስ ንፋሶች ሁሉ የሚያናውጡን ግራ የሚያጋቡን God በምን ዓላማ ወደዚህ ምድር ላይ እንዳመጣን ከእግዚአብሔር ስላልተማረን ነው። ለዚህ ነው ራእይ የሌለው መረን ነው ከተባለው ማንም ሰው የሚፈልገውን ነገር የሚጭንበት ነው። ምክንያቱም የፈለገውን ነገር የሚያሸክም ይሆናል። ለምን? ራሱ የሚሄድበትን ትክክለኛውን ዓላማ ስለሚያውቅ። ዛሬ እግዚአብሔር ለእናንተ ያሰበው ዓላማና እቅድ ደግሞ ምንድን ነው? ብዙ ሰዎች ከእግዚአብሔር እቅድ ውጭ አይሆኑም። እግዚአብሔር